ብስራት ዩቲዩብ ቻናል ላይ ነው የምትገኙት። በተከታይነት አንድ ጥንቅር ጋብዛችኋለሁ። ከሀገር ውስጥ እግር ኳስ ጋር ይያያዛል። ሶስተኛውን የአፍሪካ ዋንጫን ያነሳንበት ሳምንት ነው። ለመሆኑ ያኔ የአፍሪካ ዋንጫን እንዴት ነበር ያሸነፍነው? ተጫዋቾቻችንስ እነማን ነበሩ? Coaching staff ኦቹስ? በደንብ በደንብ የተጠናቀረውን ታሪክ በቀጣዩ ጥንቅር ላይ የምትከታተሉ ነው የሚሆነው። ተጋበዙ። ይመቻችሁ።
እነርሱ ለሀገራቸው ክብር በጋራ የተዋደቁ ጀግኖች ናቸው። ለአረንጓዴ ቢጫና ቀዩ አርማ ከፍታ ደማቸውን የሰጡ የቁርጥ ቀን ልጆች፣ ሰንደቃቸውን አናስነካም ብለው የመጣውን ሁሉ ለመቀበል የተዘጋጁ የሀገር አለኝታዎች። መንግስቱ ወርቁ፣ ሉቻኖ ቫሳሎ፣ ኢታሎ ቫሳሎ፣ ጊላ ሚካኤል፣ አዋድ መሐመድ፣ ተስፋዬ ወዲ ቀጭን፣ ክፍሎም አርአያ፣ ግርማ ዘለቀ። ማንን አንስቶ ማንን መተው ይቻላል? እነዚህ ስሞች ሁሌም በኢትዮጵያ የእግር ኳስ ታሪክ መዝገብ ላይ በደማቅ እንደተጻፉ ይኖራሉ። ሀገራችንም ያንን ህብረታቸውን መናፈቅ ከጀመረች ሰነባብታለች። ለአንድ ዓላማ በልፋት ድካምና ጥረት የተገኘ ብርቅዬ ድል፣ ሶስተኛው የአፍሪካ ዋንጫ ጥር 13 1954 አጼ ኃይለሥላሴ ስታዲየም። ሱዳንና ግብፅ ላይ ከተደረጉት የመጀመሪያ ሁለት አፍሪካ ዋንጫ ውድድሮች በኋላ ሶስተኛውን የአፍሪካ ዋንጫ እንድታስተናግድ የታጨችው ከአፍሪካ እግር ኳስ ኮንፌዴሬሽን መስራቹ አንዷ የሆነችው ኢትዮጵያ ነበረች። 1954 በወርሃ ጥር አዲስ አበባ ላይ በቀድሞ አጼ ኃይለሥላሴ ስታዲየም፣ በአሁኑ አዲስ አበባ ስታዲየም የተደረገው አፍሪካ ዋንጫ ለመጀመሪያ ጊዜ አራት ሀገራት የተሳተፉበት አፍሪካ ዋንጫ ከመሆኑ ባለፈ የአፍሪካ ኮንፌዴሬሽን ሀገራት ቁጥር እየጨመረ በመሄዱ በውድድሩ ተሳታፊ የሚሆኑ ሀገራት በማጣሪያ የተለዩበትም ነበር። በአራት ሀገራት መካከል ለሚደረገው የእግር ኳስ ፍልሚያ ኢትዮጵያ አዘጋጅ ስለሆነች የአንደኛውና የሁለተኛው አፍሪካ ዋንጫ ባለድል መሆን የቻለችው ግብጽ ደግሞ የጊዜው ሻምፒዮን በመሆኗ ሁለቱ ሀገራት ያለማጣሪያ በቀጥታ የአፍሪካ ዋንጫው ተሳታፊ ሲሆኑ ቀሪውን ሁለት ቦታ ለመሸፈን በተደረጉ የማጣሪያ ጨዋታዎች ቱኒዚያ ሞሮኮ፣ ጋናና ናይጄሪያን አሸንፋ ተሳታፊነቷን ስታረጋግጥ ኡጋንዳ ሱዳንን በፎርፌ፣ ኬንያን በጨዋታ በመርታት የሶስተኛውን አፍሪካ ዋንጫ ትኬት ቆረጠች። በአራት ሀገራት መካከል ለሚደረገው አፍሪካ ዋንጫ የዕጣ ድልድሉ ይፋ የተደረገ ሲሆን አዘጋጇ ኢትዮጵያ ከቱኒዚያ፣ ያለፉት ሁለት አፍሪካ ዋንጫዎች ሻምፒዮኗ ግብጽ ከኡጋንዳ ይጫወታሉ። የሁለቱ የጥሎ ማለፍ ጨዋታዎች አሸናፊ ሀገራት በፍጻሜ ጨዋታ የሚፋለሙ ይሆናል። የኢትዮጵያ ቡድን በሀገሩ በሚደረገው አፍሪካ ዋንጫ ዋንጫውን አዲስ አበባ ላይ ለማስቀረት ቆርጦ የተነሳ ይመስላል። ከውድድሩ ጅማሮ አስቀድሞ በነበሩ ቀናት ማጣሪያውን ማለፍ ባለመቻሉ ከአፍሪካ ዋንጫው ጉዞ ከቀረው የኬንያ ቡድን ጋር ሁለት የአቋም መፈተሻ ጨዋታ ያደረገው የኢትዮጵያ ቡድን ኬንያን 4-3 እና 6-1 በሆነ ውጤት አሸንፎ ዝግጅቱን አጠናክሮ ቀጥሏል። በሁለተኛው የአፍሪካ ዋንጫ ለዋንጫው የታጨው ብሔራዊ ቡድን የተጠበቀውን ያህል መንቀሳቀስ ሳይችል በውድድሩ ያደረጋቸውን ሁለት ጨዋታዎች ተሸንፎ ከካይሮ ተመልሷል። ቡድኑ በቀጣይ ሀገሩ ላይ እየተደረገ ባለው ሶስተኛው የአፍሪካ ዋንጫ ላይ ሕዝቡን ለመካስ ቆርጦ ተነስቷል። በግማሽ ፍጻሜው ቱኒዚያን ከ2-0 መመራት ተነስቶ 4-2 በማሸነፍ የሕዝቡን ተስፋ ለምልሟል። ቡድኑ የፍጻሜውን ጨዋታ አሸንፎ ዋንጫውን በሀገሩ ማስቀረት እንዳለበት ያውቃል። ይህ ካልሆነ ግን እግር ኳስ ወዳዱ ሕዝብ በቡድኑ ላይ ያለው እምነት ያከትማል። ስለዚህ ቡድኑ ያለው ብቸኛ አማራጭ ማሸነፍና ማሸነፍ ብቻ ነው። ሶስተኛው የአፍሪካ ዋንጫ የተደረገው 1954 በወርሃ ጥር የጥምቀት በዓል በሚከበርበት ሰሞን ነው። የፍጻሜው ጨዋታ ጥር 13 እንደሚደረግ የወጣለት ፕሮግራም ያሳያል። በጥምቀት በዓል ስርዓት መሰረት ከየደብሩ ተነስተው ማረፊያቸውን ጥምቀተ ባህር ያደረጉ ታቦተ ሕግጋት ወደ የደብራቸው የሚመለሱባቸው ቀናት ጥር 11 እና 12 ናቸው። እግር ኳስ ወዳዱ ቤተሰብ ታቦታቱን ወደ የደብሩ ከሸኘ በኋላ እንደወትሮው ለዓመቱ ያድርሰን እያለ ብቻ አልተመለሰም። ጥር 12 የሚካኤል ማግስት ሳይነጋገር ለተቀጣጠረበት ድግስ ስለት ያስገባም ጥቂት የሚባል አይደለም። አፄ ኃይለሥላሴ ስታዲየም ጥር 13 ትልቅ ድግስ አለበትና ሁሉም በድግሱ ሊታደም ሳይነጋገር ቀጠሮ ይዟል። በኢትዮጵያ ሻምፒዮና የሐረርጌ ምርጥ ከሸዋ ምርጥ የተገናኙ ጊዜ የድሬዳዋ ጥጥ ተጫዋቹና የጊዮርጊስ አጥቂ ከጨዋታው በላይ ስማቸው ይገናል። ድሬዳዋ ጥጥ ወይም ኮተን ከቅዱስ ጊዮርጊስ ሳይሆን የሁለቱ ስም እየተጠራ እከሌ ከከሌ ሊጫወቱ ነው ይባላል። የትኛው ተጫዋች ያሸንፋል ተብሎም ውርርዶች ይኖራሉ። ከጨዋታው በኋላም እከሌ እከሌን አሸነፈው መባል ተዘውትሯል። ከጨዋታው በላይ የሁለቱ ፍጥጫ ያይላል። ህዝቡም ይሄኛው ይሻላል፣ ያኛው ይበልጣል እያለ ያነጻጽራል። የህዝቡ ክርክር ከጊዜ ወደ ጊዜ እያየለ ነው። ክርክሩ ተጫዋቾቹ ላይ ተጽዕኖ አሳርፎ እስከ መኮራረፍም ደርሷል። የብሔራዊ ቡድኑ ልምምድ ላይ አንዱ አንዱን ሆን ብሎ ሊጎዳው ነበር፣ አንዱ ለአንዱ ኳስ አላቀብል አለውና ሌሎችም ወሬዎች በህዝቡ እየተነዙባቸው ነው።
የአፍሪካ ሀገራት ውድድር ዋንጫን ሀገራቸው ላይ ለማስቀረት አንድ ጨዋታ ብቻ የቀራቸው የቡድኑ አባላት በተያዘላቸው የሆቴል ክፍሎች ተቀምጠዋል። ከስብስቡ አባላት ሁለቱ አንድ ክፍል ተቀምጠው እያወሩ ነው። የሚያወሩት ስለ ፍጻሜው ጨዋታ ነው። በወሬያቸው መሃል አንድ ከኤርትራ ምርጥ ስለተገኘ ተጫዋች አንስተው ለእሱ ምክር መለገስ እንዳለባቸው ወሰኑ። የኤርትራ ምርጡ ተጫዋች ሊያናግረው ከሄደው ሰው ጋር አይዋደዱም። በተደጋጋሚ ተጣልተዋል። ሊያውም የከረረ ጸብ። መካሪ ተመካሪ ትከሻ ላይ እጁን ጣል አድርጎ እያወራው ነው። ምክር ሰጪው የሸዋው ጊዮርጊስ አጥቂ ነው። አጥቂው አናግሮት ሲመለስ የኤርትራው ልጅ ያየውን ማመን አቅቶታል። መካሪው ካለበት ክፍል ይሆናል ብሎ ያልጠበቀውን ነገር አይቷል። የሆነውን ማመን እያቃተው ለቀሩት የቡድን ጓደኞቹ እንዲህ አላቸው። ዋንጫውን በላ ነው አለ። እንዴት? ጓደኞቹ ጠየቁ። በቃ በላ ነው በድጋሚ እኮ እንዴት? ጓደኞቹ በጉጉት ዳግም ጠየቁ። ኑ እዩ ያየሁትን። ተጫዋቾቹ ሄደው ሲያዩ በተመካሪ ውስጥ ያደረው የአሸናፊነት ስሜት ወደ ሙሉ የቡድኑ አባላት ተጋባ። ኤርትራዊው የድሬዳዋ ጥጥ ተጫዋች ሉቻኖ ቫሳሎና ኢትዮጵያዊው የጊዮርጊሱ አጥቂ መንግስቱ ወርቁ ያላቸውን አለመግባባትና መቃቃር ወደ ጎን ትተው ለአንድ ዓላማ ተሰልፈዋል። ቡድናቸው መከላከሉ ላይ ከበረታ ማጥቃቱ ላይ እነሱ የሚያደርጉትን ያውቃሉ። የህዝቡ ጉጉትና በእነሱ ላይ የጣለው ተስፋ አስጨንቋቸዋል። ለአስመራ ቴሌ የሚጫወተው ተስፋዬ ገብረ መድህን መከላከሉ ላይ ስለማይታማ እሱ በመከላከሉ ከበረታ ሉቻኖና መንግስቱ በማጥቃቱ ችግር የለባቸውም። በዚህ ተስማምተው መንግስቱ የአስመራ ቴሌ ደመኛው ተስፋዬን ኮሪደር ላይ እጁን ትከሻው ላይ ጣል አድርጎ አወራው። መንግስቱ ክፍሉ ሲገባ በክፍሉ ውስጥ ሉቻኖ ማየቱ የደነቀው ተስፋዬ ለቡድን አባላቱ የሆነውን አሳያቸው። የቡድኑን መንፈስ የቀየረው ኤርትራ ተወልዶ ለድሬዳዋ ጥጥ የሚጫወተው ሉቻኖ ቫሳሎ ከሸዋው ጊዮርጊስ ተጫዋች መንግስቱ ወርቁ ጋር በአንድ ክፍል መገናኘትና መምከር ነው። የሁለቱም ሀገራት ተጫዋቾች አሟሙቀው ጨዋታውን ለመጀመር ዝግጅታቸውን ቢያጠናቅቁም አንድ የሚጠበቅ ሰው ግን በሰዓቱ አልደረሰም። ሰውየው በስታዲየሙ ካልተገኙ ጨዋታው አይጀመርም። ተጠባቂው ሰው የክብር እንግዳው ስለሆኑ ጨዋታው ከመጀመሩ በፊት እንደ ደንቡ በሜዳ ተገኝተው ለተጫዋቾችና ለዳኛው ሰላምታ መስጠትና ትውውቅ ማድረግ አለባቸው። አያድርገውና ቢቀሩ ደግሞ ጨዋታው ላይደረግም ይችላል። ሰውየው ከሌሉ ዋንጫውን ማን ይሸልማል? ስለዚህ ግድ መገኘት አለባቸው። በእርግጥ ሰውየው አረፈዱ እንጂ አልቀሩም። ጥቂት የማይባሉ ደቂቃዎችን አስጠብቀውም ቢሆን መጥተዋል። አሁን ሰውየው የሚጠበቅባቸውን ካደረጉ በኋላ ዘግይቶም ቢሆን ጨዋታው ተጀምሯል። በፍጻሜው ጨዋታ መደበኛውን የጨዋታ ሰዓት 2-2 በሆናቸው ውጤት ያጠናቀቁት የኢትዮጵያና የግብጽ ብሔራዊ ቡድኖች ወደ ጭማሪ ሰዓት ገብተዋል። በጭማሪው ሰዓት የኢትዮጵያ ቡድን ሁለት ግቦችን አስቆጥሮ 4-2 በሆነ ውጤት ግብፅን በማሸነፍ በሀገሩ የተዘጋጀውን ሶስተኛውን የአፍሪካ ዋንጫ በሕዝቡ ፊት ከፍ አድርጎ አነሳ። በጨዋታው መንግስቱ ሁለት ግቦችን ሲያስቆጥር ሉቻኖ እና ተክሌ አንዳንድ ግብ አስቆጠሩ። የቡድኑ ክልስ አምበል ሉቻኖ ቫሳሎም ዋንጫውን ከክብር እንግዳው የሀገሪቱ መሪ ቀዳማዊ ኃይለሥላሴ እጅ ተረከበ። ከጨዋታው በኋላ ደመኞቹ ተስፋዬና መንግስቱ ተቃቅፈው ተላቀሱ። ከፍጻሜው ጨዋታ በፊት ወደ ፍጻሜው ለማለፍ በተደረገው የግማሽ ፍጻሜ ጨዋታ ኢትዮጵያ ቱኒዚያን 4-2 ስትረታ በጨዋታው ላይ መንግስቱ ተጠልፎ የተገኘውን የፍጹም ቅጣት ምት ሊመታ የቆመው የቡድኑ ፍጹም ቅጣት ምት መቺ ኳሷን አንድ ጓደኛው ተቀበለው። ተቀባዩ ጥፋት የተሰራበት መንግስቱ ነው። ኳሷን ተቀብሎም ለሉቻኖ ሰጠው። ሉቻኖም ሊመታ ተንደረደረ። ከሸዋው አጥቂ መንግስቱ የተቀበላትን ኳስ የሐረርጌው ኮከብ መረብ ውስጥ ጠረቀማት። እንግዲህ ይህ ሁሉ ለሀገርና ባንዲራ ሲባል የሆነ ነው። ልጆቹ ለሀገራቸው ሲሆን አንድ ናቸው። በየክለቦቻቸው ሲገናኙ ደግሞ ጸበኞች አልፎም ደመኞች ናቸው። የዚያ ቡድን አምበል የኤርትራው ክልስ ልጅ ሉቻኖ ቫሳሎ ነበር። ሉቻኖ በተጫዋችነት ከድሬዳዋ ጥጥ በኋላ ለቅዱስ ጊዮርጊስ ተጫውቷል። በተለያዩ የብሔራዊ ቡድን ጨዋታዎችም ሀገሩን ወክሎ ብሔራዊ ግዴታውን ተወጥቷል። በአሰልጣኝነት ሕይወቱ መብራት ኃይልና ቅዱስ ጊዮርጊስን ጨምሮ እስከ ብሔራዊ ቡድን ድረስ አሰልጥኗል። ለኢትዮጵያ ብቸኛ የሆነውን ዋንጫ በአምበልነት ከንጉሱ እጅ የተቀበለው ሉቻኖ ቫሳሎ ዛሬ ላይ በሕይወት የለም። ለክብሯ የተዋደቀላት ሀገርም እንኳን የውድድሩን ዋንጫ ተሳትፎን ብርቅ እየሆነባት ከሄደ ሰነባብቷል። ይህ ከሆነ ዛሬ ድፍን 62 ዓመት ሞላው። ይህ ታሪክ የተሰራው ጥር 13 1954 በአዲስ አበባ ስታዲየም ነበር። ሶስተኛው የአፍሪካ ዋንጫ ኢትዮጵያ በብቸኝነት ያነሳችው ዋንጫ ሆኖ እስከ መቼ ይቆይ ይሆን? ለሰጣችሁን ጊዜ አመስግነን ለዛሬ በዚሁ ተሰናበትን። መልካም ጊዜ።
ብስራት ዩቲዩብ ቻናል ላይ ነው የምትገኙት። እስቲ አንድ የእግር ኳስ ጥንቅር በተከታይነት ልጋብዛችሁ። በዚህ ሳምንት ከተሰሙ እግር ኳሳዊ መረጃዎች መካከል አንደኛው ዶን ካርሎ አንቸሎቲ በሪያል ማድሪድ በዚህ ዓመት የውድድር መጨረሻ ላይ አልቆይም፣ እለቃለሁ፣ መጨረሻ ነው ማለታቸው ይታወሳል። በእግር ኳስ ዓለም ከታዩ በጣም ምርጥ ከሚባሉ ውጤታማ አሰልጣኞች መካከል ናቸው ካርሎ አንቸሎቲ። በተጫዋችነት ዘመናቸውም በጣም በጣም እያማረ የእግር ኳስ ሕይወት እንደዚሁ ነበራቸው። በቀጣዩ ጥንቅር ላይ ካርሎ አንቸሎቲን በደንብ በደንብ ትዳስሷቸዋላችሁ። ተጋበዙ። ይመቻችሁ።
ሰውየው ሲበዛ ዝምተኛና አንገታቸውን ደፍተው ስራቸው ላይ የሚያተኩሩ ናቸው። መልከ መልካም በባህሪያቸው ዝምታን የሚያበዙ ነገር ግን ስራቸው አፍ አውጥቶ የሚናገርላቸው የእግር ኳስ አሰልጣኝ ጠቢብ የሚያስብል ማዕረግም አሰጥቷቸዋል። በጣሊያን በስተሰሜን ከምትገኝ ከአንዲት ከተማ ከገበሬ ቤተሰቦቻቸው የተገኙት ይህ ሰው በቅጽበት ከግብርና ስራቸው ወጥተው ዛሬ ላይ በአውሮፓ የእግር ኳስ አሰልጣኞች በስኬት ማማ ላይ ተቀምጠዋል። ከፓርማና ከሮማ ተጫዋችነት እስከ ኤሲ ሚላን ብሎም በአሰልጣኝነት ጣሊያንን ለቀው እንግሊዝ፣ ጀርመን፣ ፈረንሳይና ስፔንን ደጋግመው በመቃኘት ስኬታማና ባለዝናም መሆን ችለዋል። ካርሎ አንቸሎቲ። እኛም ዛሬ በመጪው ክረምት የስፔኑን ኃያል ክለብ ለመልቀቅ መወሰናቸውን ተከትሎ ስለሳቸው አንዳንድ ነገሮችን ለማለት ወደናል። ጣሊያናዊው ሰው እንደ አውሮፓውያኑ የዘመን አቆጣጠር ሰኔ 10 1959 በግብርና ከሚተዳደሩ ቤተሰቦቻቸው በጣሊያን በስተሰሜን በምትገኘው ከተማ ሮጌሊዮ በተባለች ከተማ ከአባታቸው ጁሴፔ አንቸሎቲ ተወለዱ። ኑሮን ለማሸነፍ ግብርናን አማራጭ ያደረገው ይህ ቤተሰብ በሂደት ኑሮን መቋቋም አቅቶትም ነበር። ችግርን በለጋ ዕድሜያቸው የመፋለም ዕጣ ፋንታ የደረሳቸው ሕፃኑ ካርሎ አንቸሎቲ እድሜያቸው ከፍ ሲል እግር ኳስ መጫወት እንጂ ግብርና የወደፊት ህልማቸው እንዳልሆነ ለአባታቸው ደጋግመው ተናገሩ። አባትም የልጁን ህልም ለማሳካት አብረውት ከጎኑ እንደሚቆሙም ተስማሙ። የእግር ኳስ talent የነበራቸው ካርሎ አንቸሎቲ እዛው በአካባቢያቸው በሚገኝ የሬጊዮሎ ወጣት ቡድንን በመቀላቀል በኋላም በፓርማ የመጫወት እድልን በማግኘት የእግር ኳስ ህልማቸውን አሃዱ ብለው ጀመሩ። አብዛኛውን የልጅነት ጊዜያቸውን በስራ ያሳለፉት ካርሎ አንቸሎቲ ዝምተኛና ሰው አክባሪ መሆናቸው ይነገራል። ይህንን ደግሞ የወረሱት ከቤተሰቦቻቸውና ከአስተማሪዎቻቸው የተቀዳ እንደሆነ የታሪክ መዛግብት ያመለክታሉ። አንቸሎቲ አንድ ጊዜ ከግብርና ህይወት እግር ኳስ የበለጠ የተሻለ ነው ሲሉ ለጋዜጠኞች በሰጡት ቃለ ምልልስም ተደምጧል። እንደተናገሩትም መስመር የያዘላቸው አንቸሎቲ ከ1976 ጀምሮ በ senior ቡድን ደረጃ በፓርማ፣ በሮማና በኤሲ ሚላን ቤት ተጫውቶ አሳልፈዋል። በተለይ ከ1979 እስከ 1987 በጣሊያኑ ክለብ በሮማ በቆዩባቸው ዓመታት 171 ጨዋታዎችን ተጫውተው 12 ጎሎችን አስቆጥሯል። ከዛ በኋላ ወደ ፋሽን ከተማዋ ኤሲ ሚላን ያቀኑት ካርሎ አንቸሎቲ ከ1987 እስከ 1992 በነበራቸው የ5 ዓመታት ቆይታ እጅግ ስኬታማ ጊዜያትን በተጫዋችነት አሳልፈዋል። በክለቡ በተጫዋችነትና በአሰልጣኝነትም ትልቁን የአውሮፓ ሻምፒዮንስ ሊግ ማሳካትም ችለዋል። በአዙሪዎቹ ቤት 112 ጨዋታዎችን አድርገው 10 ጎሎችንም ማስቆጠራቸው አይዘነጋም። በአጠቃላይ ካርሎ አንቸሎቲ በክለብ ደረጃ 338 ጨዋታዎችን አድርገው 35 ጎሎችን ባስቆጠሩ ማግስት እግር ኳስ መጫወት በቃኝ በማለት ወደ ሌላኛው ስኬታማ የአሰልጣኝነት ጉዞ ተሸጋገሩም። እግር ኳስ መጫወት ካቆሙ ከ3 ዓመታት በኋላ በ1995 እዛው በተወለዱባት ከተማ ሬጊና የተባለን እግር ኳስ ቡድን በማሰልጠን ስራቸውን አህዱ ብለው የጀመሩት ካርሎ አንቸሎቲ የተለያዩ የአውሮፓ ሀገራትን በመዞርና ገናና ክለቦችን ከማሰልጠን ባለፈም የትልቅ ድል ባለክብር እንዲሆንም ማድረግም ችለዋል። ጣሊያኑ ክለብ አሰልጣኝነትን ሀ ብለው የጀመሩት The Silent One ተብለው የሚጠሩት አንቸሎቲ በናፖሊ፣ ዩቬንቱስ፣ ፓርማንና ኤሲ ሚላንን በጣሊያን ቤት ሲያሰለጥኑ ወደ እንግሊዝ በማቅናት የለንደኑን ገናና ክለብ ቼልሲንና የመርሲሳይዱን ክለብ ኤቨርተንን በማሰልጠን ጥሩ ጊዜን አሳልፈዋል። በጀርመን ባየር ሙኒክን የዋንጫ ባለቤት ሲያደርጉ ወደ ፈረንሳይም ሄደው ሀያሉን ክለብ ፓሪስ ሰን ዠርመን ለ2 ዓመታት አሰልጥነዋል። ከዛ በተጨማሪም የሀያሉን ክለብ ሪያል ማድሪድን ደጅ ደጋግመው በመርገጥ የትልቅ ክብር ባለቤት እንዲሆንም አድርገዋል። ከ2013 እስከ 2015 ሪያል ማድሪድን ለ2 ዓመታት ካሰለጠኑ በኋላ አንቸሎቲ ዳግም ከ2001 በኋላ ሎስ ብላንኮዎቹን ዳግመኛ ወደ ሌላ የድል ጎዳና ለማሻገር ደፋ ቀና እያሉ ይገኛሉ። የ67 ዓመቱ ጣሊያናዊ አሰልጣኝ ከአስገራሚው ባህሪያቸው ባሻገር ስኬትን በቃ የማይሉ መሆናቸው ለየት ያደርጋቸዋል። አሰልጣኙ ከኤሲ ሚላንና ከሎስ ብላንኮቹ ጋር አምስት ጊዜ የአውሮፓ ሻምፒዮንስ ሊግ ዋንጫንም በማሳካት በታሪክ የሚስተካከላቸው የለም። ስድስት ጊዜ የአውሮፓ ሻምፒዮንስ ሊግ የፍጻሜ ተፋላሚው ሰው በስራቸውና በስኬታቸው ካርሊቶ የሚል ቅጽል ስም አሰጥቷቸዋል። ይሁንና ዳግመኛ በሪያል ማድሪድ ቤት ጥሩ ጊዜን እያሳለፉ የሚገኙት ካርሎ አንቸሎቲ በውድድር ዓመቱ በ46 ነጥብ ላሊጋውን እየመሩ ቢገኙም በመጪው ክረምት ከሜሬንጌዎቹ ጋር እንደሚለያዩ መወሰናቸው ሲሰማ በርካታ የሪያል ማድሪድ ደጋፊዎችን አስደንግጧል። ዝምተኛው ነገር ግን ድምፃቸውን አጥፍተው የሚያድኑት ካርሎ አንቸሎቲ ቀጣይ ማረፊያቸው የት ይሆን ይጠበቃል። እኛም በዚሁ አበቃን። በቀጣይ ጊዜ እስክንገናኝ ቸር ቆዩልን። አህመዲን ከማል ነበርኩኝ። አህመዲን።